የዘንድሮው የአንደኛ ደረጃ ማጠቃለያ ፈተና ከወትሮው ለየት ባለ ሁኔታ እየተሰጠ መሆኑን የተናገሩት የጋሞ ዞን ትምህርት መምሪያ ኃላፊ አቶ አብርሃም አምሳሉም በ296 መፈተኛ ጣቢያዎች ውስጥ 27,224 ተማሪዎች ፈተናውን እየወሰዱ እንዳለ ገልጸዋል።
ዞናችን በዚህ ፈተና የአንደኛ ደረጃ ማጠቃለያ ወይም ስድስተኛ ክፍል የሚፈተኑ ተማሪዎች 27,224 ተማሪዎች ናቸው። እነኝህን ተማሪዎችንም ሰብሰብ ተብሎ በጣቢያ ነው፣ 296 ጣቢያዎች ላይ ይፈተናሉ።
በተለይም ተማሪዎች በራስ መተማመን እንዲሰሩ በቂ የስነ ልቦና ዝግጅት ከማድረግ ባለፈም ፈተናው ሀገር አቀፋዊ የፈተና ምዘና ስታንዳርድ መሰረት መሰጠቱ ከወትሮው ለየት እንደሚያደርገው አስረድተዋል።
የሚያደርገው አምና ዞናዊ እኛ ስድስተኛ ፈትነናል፣ ግን ዞናዊ ነው የፈተነው። አሁን ዘንድሮ ክልላዊ ይዘት ያለው ነው፣ ፈተናው ክልላዊ ነው የሆነው። አንደኛ እሱ ለየት ያደርጋል። ሁለተኛ ዝግጅቱም ለየት ነው ያደረገው። High school ማዕከላት እና አንዳንድ ረቅ የሚባሉበት cluster ማዕከላት ተሰብስቦ ነው። ድሮ በየትምህርት ቤቱ ነው የሚፈተኑት፣ ግን አሁን ትምህርት ቤት የሚፈተን 536 ትምህርት ቤት ነው ስድስተኛ ክፍል ያለው እንደ ዞን፣ ግን አሁን 296 ማዕከላት ነው ሰብሰብ አድርገን ልጆችን በ cluster ማዕከል እና በሁለተኛ ደረጃ ትምህርት ቤቶች ላይ ነው እየፈተነን ያለ ነው።
በአርባ ምንጭ ከተማ በ11 መፈተኛ ጣቢያዎች ውስጥ ከ3700 በላይ ተማሪዎች የስድስተኛ ክፍል ፈተና እየወሰዱ መሆኑን የሚናገሩት የአርባ ምንጭ ከተማ አስተዳደር ትምህርት ጽሕፈት ቤት ኃላፊ አቶ ቦጋለ ቦቾም የጸጥታው አካላትና ሌሎች ባለድርሻ አካላት ባሉበት ፈተናው በሰላም መጀመሩን ተናግረዋል።
11 መፈተኛ ጣቢያዎች ናቸው የተዘጋጁት። በእነዚህ 11 መፈተኛ ጣቢያዎች ውስጥ 3700 ተማሪዎች ናቸው ፈተናውን የሚፈተኑት። እነዚህን ደግሞ የሚያስፈትኑ መምህራን ያው ተመልምለው አሁን ቀጥታ ወደ ክፍል ገብተዋል። ሌሎች ሱፐርቫይዘሮችም ጣቢያ ኃላፊዎችም ፈተናውን ለማስፈጸም ያው የራሳቸውን ድርሻ እየተወጡ ነው ያሉት። ሌላውም የጸጥታ አካሉም ፈተናው ያው ሰላማዊ በሆነ መንገድ ያለምንም ስጋት እንዲጠናቀቅ ጸጥታ ኃላፊም ጸጥታ አባላትም አሁን እዚህ ላይ ተሳታፊ ሆነው ነው ያሉት።
በአርባ ምንጭ ከተማ አስተዳደር ከሚገኙ የፈተና ጣቢያዎች መካከል የጫሞ ፈተና ጣቢያ አንዱ ነው። የጣቢያው ኃላፊ አቶ አቦ ጌታቸውም ለተማሪዎች በቂ ግንዛቤ መሰጠቱን ተናግረው ፈተናው የምዘና ስነ ምግባርና መመሪያን ተከትሎ እንዲሰጥ እየሰሩ መሆኑን አውስተዋል። ፈተናው በሰላም እንዲጠናቀቅ የጸጥታ ድርሻውን በአግባቡ እየተወጡ መሆኑን የተናገሩት ምክትል ኮማንደር ይስሐቅ አባተም ፈተናው ከተጀመረ ጀምሮ በጥሩ ሁኔታ እየሄደ መሆኑን አስረድተዋል። ከስነ ልቦና ጀምሮ በቂ ዝግጅት በማድረግ ወደ ፈተናው መግባታቸውን ያነጋገርናቸው ተማሪዎች ተናግረው ከዚህም የተሻለ ውጤት ለማስመዝገብ ጥረት ላይ መሆናቸውንም ገልጸዋል።